በመቀየር ላይ ያሉት ብዙዎች የማያውቋቸው አምስቱ አስደናቂ ኢትዮጵያውያን። በዛሬ ዝግጅታችን በዓለማችን ተጽዕኖ ፈጣሪ በመሆን ገናና ስም ያላቸው፣ ዓለምን የተቆጣጠሩ፣ ብዙዎች የማያውቋቸው አምስት እውቅ ኢትዮጵያውያንን የምናስታውቃችሁ ይሆናል። በቆይታችንም እኚህ ዓለምን በእጃቸው አስገብተው እንዳሻቸው የሚዘውሩት፣ ከሳይንቲስት እስከ artificial intelligence ምርምር እንዲሁም ደግሞ በሕክምናው ዓለም ማንም ያልደረሰበት ትልቅ ግኝት ያገኙ፣ በምህንድስናም ቢሆን የማይታሙ ባለምጡቅ አይምሮ ባለቤት ሲሆኑ፣ እኚህ አምስት አስደናቂ ኢትዮጵያውያን ማን እንደሆኑ፣ የትውልድ ቦታቸውን፣ በምን የሙያ ዘርፍ ተሰማርተው እንደሚገኙና እንዴት ወደዚህ ትልቅ ሙያ እንደገቡ ጨምሮ ያሳለፉትን ፈታኝ የህይወት ውጣ ውረዶችን እንዲሁም ለዓለም ብሎም ለትውልድ ሀገራቸው ኢትዮጵያ ምን ከፍተኛ አስተዋጽኦ እንዳበረከቱ ስለነዚህ ዓለም አሉኝ ከምትላቸው ሊቅ አምስት ኢትዮጵያውያንን የምናስታውቃችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ።
አሚባራ ፕሮፐርቲስ በመሃል ከተማ ወዳጅነት ፓርክ ፊት ለፊት እየተገነባ ባለው 36,000 ካሬ ላይ ባረፈው ግዙፍ መንደራችን መሸጫችንን በኢትዮጵያ ብር ከማድረጋችንን በተጨማሪ የእቃ ዋጋ ጭማሪ ወይም inflation rate ስለማይኖረው ቤቶን እስኪረከቡ ምንም አይነት ጭማሪ አይኖረውም። 65% ከተገነባው ህንጻችን በተጨማሪ አዲስ ለሽያጭ ባወጣናቸው ብሎኮች አነስተኛ የካሬ አማራጮችን በአነስተኛ ዋጋ ያቀረብን ሲሆን ከባለ አንድ መኝታ 70 ካሬ አጠቃላይ ዋጋ 8 ሚሊዮን ብር ጀምሮ እስከ ባለ 3 መኝታ እንዲሁም በግዙፉ የንግድ ማዕከላችን ሱቆችን ከ33 ካሬ ጀምሮ ለሽያጭ ያወጣን ሲሆን 10% ቅድመ ክፍያና በ10 ዙር አከፋፈል እንካችሁ ብለናል። በውብ መንደራችን የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ መዋኛ ገንዳና የልጆች መዝናኛ ስፍራ standby generator አሟልቷል። ለዝርዝር መረጃ በ0944 04 91 21 ይደውሉልን። በተጨማሪም በዋትሳፕ እና ቴሌግራም ያገኙናል። አሚባራ ፕሮፐርቲስ።
ከሀገራችን ኢትዮጵያ ተወልደው ኑሯቸውን በተለያዩ የዓለማችን ሀገራት አድርገው ብዙ ችግሮችንና ውጣ ውረዶችን ተጋፍጠው ዛሬ ላይ የብዙ ትላልቅ ካምፓኒዎች ባለቤትና በታዋቂ ድርጅቶች ተቀጥረው ለዓለም ትልልቅ ግኝቶችን እያበረከቱ የሚገኙ ትውልደ ኢትዮጵያውያንና ኢትዮጵያውያን ጥቂት የሚባሉ አይደሉም። እንደ ምሳሌነትም ብንመለከት እዚሁ ኢትዮጵያ ተወልደው በትምህርትም ሆነ በተለያዩ ምክንያቶች ወደ ውጭ ሀገር በመሄድ ቋንቋና ባህል ሳይበግራቸው በተለያዩ የስራ ዘርፎች ተሰማርተው ስኬታማ በመሆን ሀገርን ያስጠሩ ጀግና የሀገር ልጆች ሳይንቲስት ቅጣው እጅጉ፣ ፕሮፌሰር ገቢሳ እጀታ፣ ዶክተር አክሊሉ ለማና የመሳሰሉ በርካቶች በምርምር ለዓለማችን መፍትሄንና መንስኤን መፍጠር የቻሉ ሀገራችን ምንጊዜም የምትኮራባቸው ድንቅ ኢትዮጵያውያን ተመራማሪዎች ናቸው። ከዚህ በተጨማሪም በተለያዩ መንገድ በሙዚቃ፣ በስፖርት፣ በፊልም ሙያ፣ በሕክምናና በመሳሰሉ ትልቅ የሙያ ዘርፎችም እኚህ ኢትዮጵያውያን ላሉበት ሀገር ማህበረሰቦች ብቻም ሳይሆን ለሀገራችን ኢትዮጵያም እንዲሁም ደግሞ ለዓለም ሀገራት ባሉበት ሙያ የተለያዩ አስገራሚና አስደናቂ ስራዎችን የሰሩ በመሆናቸው ስማቸውንና የሀገራቸውን ስም ከፍ አድርገው ማስጠራት የቻሉም ናቸው። ይህ ብቻም ሳይሆን በዚህ አኩሪና ድንቅ የምርምር ውጤታቸውም በዓለም ላይ ዝናን በማትረፍ በሳይንስ ምርምር ዘርፍ ስማቸውን በክብር ማስፈር ችለዋል። ታዲያ እኛም ከዚሁ ጋራ በተያያዘ በዛሬ ዝግጅታችን ከነዚህ ዓለም አሉን ከምትላቸው ምሁራን መካከል የሆኑትን አምስት እውቅ ኢትዮጵያውያንን የምናስተዋውቃችሁናል። በድጋሚም አብራችሁን ቆዩ። አምስተኛ፣ ዶክተር ሶስና ኃይሌ።
የዓለም አቀፍ የቁሳቁስና ምርምር ማህበረሰብ የአፍሪካ እንዲሁም ደግሞ የኢትዮጵያ የሳይንስ አካዳሚ ባልደረባ የሆኑት ዶክተር ፕሮፌሰር ሶስና ኃይሌ የተወለዱት አዲስ አበባ ውስጥ ሲሆን እድገታቸውም በሀገረ አሜሪካ ነው። እኚህ ኢትዮጵያን በዓለም ላይ ያስጠሩ የሚገኙት ፕሮፌሰር ሶስና የቁስ ሳይንስና የምህንድስና ሊቅ ሲሆኑ የመጀመሪያውን የጠጠር የአሲድ ነዳጅ ለዓለም ያስተዋወቁ እውቅ ሳይንቲስት ናቸው። ከዚህም በተጨማሪ በዘርፉ ከ200 በላይ የምርምር ጽሑፎችን አሳትመው በ14ቱ የባለቤትነት መብት አግኝተዋል። ለእነዚህ ስራዎቻቸውም በርካታ ሽልማቶችን አግኝተዋል። ያም ሆኖ ግን ስኬታቸው አልጋ ባልጋ አልነበረም። በኢትዮጵያ በ1966 ዓ.ም በነበረው አብዮት አባታቸው እውቁ የታሪክ ተመራማሪ ፕሮፌሰር ጌታቸው ኃይሌ የደርግ መንግስትን በመቃወማቸው የጥቃት ሰለባ በመሆን ክፉኛ ቆስለው ለሕክምና ከነ ቤተሰቦቻቸው ሀገር ለቀው ሲወጡ ፕሮፌሰር ሶስና ገና የ10 ዓመት ልጅ እንደነበሩም ይናገራሉ። ይህንን ሁላ ፈተና ተቋቁሞ ግን ፕሮፌሰር ሶስና በቁሳዊ ሳይንስና በምህንድስና እንደ አውሮፓውያን አቆጣጠር በ1986 የመጀመሪያ ዲግሪያቸውን ከአሜሪካ የማሳቹሴት የቴክኖሎጂ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን በ1988 ከካሊፎርኒያ በርኬል ዩኒቨርሲቲ እንዲሁም ደግሞ የዶክተሬት ዲግሪያቸውን በ1982 ከማሳቹሴት ዩኒቨርሲቲ በተመሳሳይ የትምህርት መስክ አግኝተዋል። አራተኛ፣ ማዌ አሰግዶም። ማዌ ተወልዶ ያደገው በሰሜን ኢትዮጵያ በትግራይ ክልል ነው። የመጀመሪያ ደረጃ ትምህርቱን እንደጀመረም ለተወሰነ ጊዜ በሀገራችን በነበረው ወቅታዊ የጸጥታ ችግር ምክንያት ከትግራይ ክልል ከእናትና ከእህቶቹ ጋር በመሆን ወደ ሱዳን ተሰዶ እንደነበረም ይናገራል። ከዚያም ለተወሰነ ጊዜ በሱዳን የስደተኞች ካምፕ ቆይታ ካደረገ በኋላ በ1983 ዓ.ም አሜሪካ ሲገባ ማዌ ገና የ7 ዓመት ልጅ እንደነበረም ያስታውሳል። ማዌ ያደገው በአሜሪካ ቺካጎ አካባቢ ሲሆን እዚያ የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ ሃርቫርድ ዩኒቨርሲቲ በመግባት በከፍተኛ ማዕረግ ለመመረቅም በቅቷል። ከዚያን ጊዜ ጀምሮ ማዌ በአሜሪካ ከፍተኛ ተጽዕኖ ፈጣሪ ከሆኑ ሰዎች መካከል በመሆን በትምህርት ቤቶች፣ ማህበረሰብ በተሰበሰበባቸው ትልቅ ዝግጅቶችና ኮርፖሬሽን ውስጥ ብቅ ማለት ጀመረ። አሁን ላይም ይህ ኢትዮጵያዊ የዓለማችን ታዋቂ ደራሲ ሲሆን የተለያዩ ትልልቅ መጽሐፍቶችንም ጽፏል። ለምሳሌም ብንመለከት Of Beetles and Angels የተሰኘ በዓለም ላይ ተወዳጅነትን ያገኘ ታዋቂ መጽሐፍንና በራሱ የግል ሕይወት ላይ ያጠነጠነ የወንድ ልጅ አስደናቂ ጉዞ ከስደተኛ ካምፕ እስከ ሃርቫርድ መጽሐፍን እንዲሁም ደግሞ የታዳጊዎች ስኬት አምስት ሚስጥሮች የሚሉ መጽሐፎችን ጽፏል። በዚህም እኚህ መጽሐፍቶቹ በተለያየ ጊዜ ለሽልማት እጩ ተደርገዋል። ማዌ አሰግዶም በታዋቂዋ በኦፕራ ዊንፍሬም show ም ተጋብዟል። በዚህ show ላይ በነበረው ቆይታም በንግግሩና በአስተሳሰቡ ኦፕራን ጨምሮ የብዙዎችን ቀልብ ስበዋል። ሶስተኛ፣ ዶክተር ትምኒት ገብሩ። ለቤተሰቦቿ የመጨረሻ ልጅ የሆነችው ትምኒት ገብሩ የተወለደችው ኤርትራ ሲሆን እድገቷ ደግሞ እዚሁ አዲስ አበባ ነው። ትምኒት 10ኛ ክፍል ስትደርስ ወደ አሜሪካን ሀገር በማቅናት የዩኒቨርሲቲ ትምህርቷን በአሜሪካ በስታንፎርድ ዩኒቨርሲቲ የሁለተኛና የመጀመሪያ ዲግሪዋን እንዲሁም ደግሞ PhD በ electrical engineering የዶክተሬት ማዕረግ ይዛለች። ዓለምን በፍጥነት እየለወጠ ያለው artificial intelligence ወይም AI ውስጥ አሉ ከሚባሉ ጥቁር ሴት ተመራማሪዎች ትምኒት አንዷ ነች። በአንድ ወቅትም ከጎግል አመራሮች ጋር በተፈጠረው ውዝግብ ከስራዋ መባረሯ በርካታ የዘርፉ ምሁራኖችን ያስቆጣ ቢሆንም ነገር ግን ይህን ችግር ተጋፍጣ በማሸነፍ ለብዙዎች ያላትን ትልቅ ብቃት አሳይታለች። ትምኒት በግዙፉ የቴክኖሎጂ ኩባንያ ማይክሮሶፍት ውስጥ ፍትሐዊነት፣ ተጠያቂነት፣ ግልጽነትና ስነ ምግባር ላይ ያተኮረ ቡድን ውስጥ ለዓመታትም ሰርታለች። በዚህም ፎርብስ ከምርጥ የዓለማችን ተመራማሪዎች መካከል አንዷም አድርጓታል። አሁን ላይም ትምኒት ዓለም አቀፍ ታዋቂ የአፕልና የማይክሮሶፍት ኩባንያዎች ላይ ትሰራለች። ሁለተኛ፣ አምሳለ አበራ። አምሳለ አበራ የተወለደችው በአዲስ አበባ በ1954 ዓ.ም ሲሆን በልጅነቷ ከቤተሰቦቿ ጋር ወደ አሜሪካን ሀገር መሄዷም ይነገራል። አምሳለ ኢትዮጵያዊ አሜሪካዊ fashion designer ና ስራ ፈጣሪ ሴት ናት።
ኑሮዋን በሀገር አሜሪካ በኒውዮርክ ያደረገችው አምሳለ በዋናነት ስትሰራ የነበረው brand የሰርግ ቬሎዎችን መሸጥና ማከራየት ነው። በተጨማሪም በአሜሪካ በተለያዩ አካባቢዎች ትልልቅ የቬሎ መሸጫ ሱቆችን በመክፈት እራሷ ዲዛይን በማድረግ እጅግ ውድና ዘመናዊ ቬሎዎችን ትሸጣለች። በተጨማሪም አምሳለ አበራ የአሜሪካ የፋሽን ዲዛይነሮች ምክር ቤት አባልና የፋሽን የቴክኖሎጂ ተቋም ባልደረባም ናት። መጀመሪያ ላይ ወደዚህ ስራ ስትገባ አምሳለ ምንም አይነት የፋይናንስ አቅም ያልነበራት ሲሆን መጀመሪያ ላይ ትንሽ የሱቅ ተከራይታ የራሷን ልብስ እየነደፈች መስራት መጀመሯንም በአንድ ጊዜ በሰጠችው interview ላይ ገልጻለች። በመቀጠልም ቀስ በቀስ የራሷን ትልቅ ቬሎ ቤት በመክፈት የተለያዩ አዳዲስ ቬሎዎችን ዲዛይን አድርጋ መስራት ጀመረች። በዚህም ታዲያ በአሜሪካ አሉ ከሚባሉ ትልልቅ ቬሎ ቤቶችና ዲዛይነሮች መካከል አንዷ ለመሆንም በቅታለች። ሆኖም ግን ዛሬ ላይ ይቺ ዲዛይነር በህይወት የሌለች ሲሆን ስራዎቿ ግን ሕያው ናቸው። አንደኛ፣ ሄማን በቀለ። በዚህ ዝርዝር የመጨረሻው በአንደኛ ደረጃ ላይ ያዝንላችሁ ለዓለም ትልቅ አስተዋጽኦ እያበረከተ የሚገኘው እውቅ ኢትዮጵያዊ ታዳጊ የቆዳ ካንሰርን የሚፈውስ ሳሙና ለመፍጠር እየተመራመረ ያለው ሄማን በቀለን ነው። እንደሚታወሰው ይህን ታዳጊ በቅርቡ በሀገር አሜሪካ የሚገኘው ታዋቂው የታይም መጽሔት የአመቱ ታዳጊ አድርጎት በፊት ገጹ ይዞት ወጥቷል። በዚህም ኢትዮጵያዊው ታዳጊ በሰዓቱ በተለያዩ በውጭ ሀገር ሚዲያዎች በስፋት መነጋገሪያ ሆኗል። ከኢትዮጵያውያን ወላጅ የተገኘው የ15 ዓመቱ ታዳጊ ሄማን ከሀገሩ በ4 ዓመቱ ወደ ሀገር አሜሪካን በማቅናት በ7 ዓመት የለጋነት እድሜው ስለ ቆዳ ካንሰር አስከፊነትና መፍትሄን ለዓለም ሕዝብ ለማበርከት ህልሙን እየኖረ ይገኛል። ሄማን አሁን ላይ ገና የ15 ዓመት ታዳጊ ወጣት ሲሆን ዓለም ምርምሩንና የቆዳ ካንሰር ፈውስን ሊያመጣ ነው በሚል በጉጉት እየጠበቁት ያለ ኢትዮጵያዊ ታዳጊ ተመራማሪ ነው። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችን እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንመጣለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለኢትዮጵያ።